ከሴት አርቲስት አንደኛ የምጠላው እንዳልካቸው ዘነበን ነው።
ያ የድሮ ነበር የማይቆራረጥ አንቴናው ሲነካ። የአሁን ቴሌቪዥን ዝም ብሎ ይጠራል ሶኬቱ ሲሰካ።
ጠባቡን ከፈለክ የትም ያልተነዳ አንተም ያንተ አልሆነ የሌላ አት አት።
አርሰናል ዋንጫ ሳይበላ እኛ በግላችን ዋንጫ አሳክተን።
ና ና ተመልከት። ያ መኪና ታየዋለህ? ያ መኪና ታየዋለህ? ያ መኪና እጅግ በጣም ትንሽዬ ነው ከዚህ ጋር ሲታይ። ለምን ከፍ ብለን ነው አየነው።
የወላይታ ዳንስ በባህሪው ዳሌ ማወዛወዝ አለ። የእህታችን የድርሹ ዳሌ ማወዛወዝ ግን ትንሽ ከዛም የከፋ ነው። ማለት የወላይታ ዳንስ ከምጠይቀው በላይ ሆነብኝ። ለእናንተስ እንዴት አያችሁ?
Please like and share, subscribe my YouTube channel. I put the link. የምን እንግሊዝ ነው እንደውስ?
ፍቅረኛ አለሽ? I don't wanna answer that. Nosy. ደግሞ ወንዶች ሁላ ምን አገባ?
ንግግሯ አያምር፣ ፊቷ አያምር፣ እቺ ፍየል ፊት።
ንግግሯ አያምር፣ ፊቱ አያምር፣ ፍየል ፊት።
ጌታ ሆይ በይ እስቲ።
ጌታ ሆይ።
አንተን እቀበላለሁ።
አንተን እቀበላለሁ።
ስሜን
ዘሪቱ ለገሰ እባላለሁ።
እንደዚህ አይነት ቪዲዮ በጣም ነው የሚመቸኝ። በእናታችሁ።
ደግሞ አትረጂ። ምኑን እንደምወድሽ ነዋ። እንዴ ሚስትስ? ማ ሚስቴ? ወይ እሷ እንኳን አትወድሽም። ይድፋ ድፍት በል አፈር ብላ።
ምስት ትለዋለች፣ እሷ አትወድሽ። በጣም ተመችቶኛል። እኔ የምላችሁ ይሄ ሰው ሁሉንም ነገር አቁሞ ተሽሎት ወደ ቤቱ ገብቷል አላላችሁኝም? Motivation ኑ አላዋጣ ስለው ወደ ቤቱ ገብቷል ብላችሁኝ የለ? መጣ እኮ። እሺ እሱን ከማየት የት እንሂድ? ለማንኛውም ቪዲዮን አይተን እንመለስ፣ ከዛ comment ኡን እናነባለን።
ሄደ bro፣ እየሄደ ነው። አውሮፕላኑ እየሄደ ነው። አንተ ግን ቆመሃል። ከተማው እየሄደ ነው። Ex እየሄደች ነው። ኑሮ ባቡሩ እየሄደ ነው። ኑሮ ውድነቱ እየሄደ ነው። አንተ ብቻ ግን ቆመህ ቀርተሃል። ለምንድን ነው የማልሄደው ብለህ ደግሞ አትጠይቅም። ሀሳብህ ቆመዋል። ወደኋላ ዞሮ ስሜትህ ቆመዋል። ኑሮ ቆመዋል። አብረው ያደጉ ልጆች ከአውሮፕላኑ ጋር እየሄዱ ነው። ከኑሮ ከቴክኖሎጂ ጋር እየሄዱ ነው። አንተ ቆመህ ቀርተህ ኩሬ ውሃ ሆነ። ደግሞ አትጠይቅም። ደግሞ ከመሬት ላለመውደቅ ቆመህ ትፈራ።
ሳይ ከራሱ ስንፈተ motivation ይሰማኛል። ወንድሜ እንዳለመታደል ሆኖ አነቃቂ አልሄደልህም።
ሁላችሁን እንዴት ናችሁ? አካውንቴ ተመቶብኛል። ስለዚህ ሁላችሁም copy link, copy link, copy link አምስት ጊዜ።
ከሴት አርቲስት አንደኛ የምጠላው እንዳልካቸው ዘነበን ነው። ሁለተኛ
ተሸላለ አንድ የነናቲ እናጨበጭባለን። እናቴ ነህ አርቲስት አይደለም።
አይመቸኝም፣ አይመቸኝም። ፌስቡክ ላይ እዚህ ላይ block አድርጎኛል። አይመቸኝም።
እንዳልካቸው ዘነበ ከሴቶች አርቲስት የምር thank you ናቲ። ያረ ድጋሚ ያጨበጭብ።
አቤት ውሸት!
አቤት
ጠንክራችሁ ስትሰሩ መስካሪ አይጠፋም።
የድሮ ፍቅረኛዬ ስምንት የሴት ጓደኞቿ መሀል ልታሸማቅቀኝ ፈልጋ ስራ ላይ እስከዚህም ነው ብላ ወሬ ጀመረች።
Oh my God!
አዎ እንደዚህ ብላ ወሬ ነው የጀመረችው። ግን በጣም ነው shock ያደረገችው። በጣም ነው የደነገጠችው። ስምንቱም የሴት ጓደኞቿ በሀሳቧ አልተስማሙም።
የገባው ገብቷል። እንግዲህ እሺ ብለናል። Comment እንዳትጽፉ ሀደራ።
ጋሼ ምን ሆኖ ነው? ትዝታ እኮ ግን በጣም ከባድ ነገር ነው። በእውነት በጣም ከባድ።
እቃችንን ቸብችበን ለምንድን ነው የማያልፍልን? የተሰጠን ልንጠቀምበት ነው። ተጠቅመን ለምንድን ነው ህይወታችንን የማንቀይረው?
ኧረ ኧረ እግዚኦ እግዚኦ። እሺ ሁላችንም እቃችን ለመሸጥ በሀሳቦች ተስማማን እንበል። በእውነት ግን ያሰብሽውን ያክል ገንዘብ የሚያስገኝልሽ ይመስልሻል? ማለቴ second hand እቃ ገበያ ላይ ብዙም አይደለም ብዬ ነው። ኧረ ገራሚ የመልስ ምት እስቲ።
ያ የድሮ ነበር የማይቆራረጥ አንቴናው ሲነካ። የአሁን ቴሌቪዥን ዝም ብሎ ይጠራል ሶኬቱ ሲሰካ። በዛ ላይ ጩኸቱ አያርስ ሲያሽካካ። ደግሞ ሳሰፋፉ screen ኑ ነገር ቤት ውስጥ ከፍተሽው ይታያል ለሀገር። በቦርጫሙ ጊዜ ቲቪ ድሮ ቀረ። የአሁን ቴሌቪዥን መልክ እያሳመረ flash ም cable ም ያገኘውን ሁላ እየቀረቀረ በውድ ተገዝቶ አይቆይም ሲበላሽ። ይልቅ የድሮው ጠባቡ ከሆነ ያንቺ ቲቪ ከፍቼ ሞክሬው ባሻሽ ዋጋ ልግዛሽ።
የያዝከው መሳሪያ ስሪቱ የቀጠነ ከድስቷ ስፋት ነው ታስብለኝ ጀመረ። ሁሉም እንደ ጸበል ልቅመሰው እያለ የስንታችን ቲቪ እንደ ሰፋ አለ። ሳትቀምስ ላትገዛ ዋጋ ሳታወጣ ታዲያ ያልተከፈተ ያልታየ ኬት ይምጣ። ደና ስትፈልግ ያንተዋ እያሰፋች ባለሶስት መኝታ አርጋልህ አረፈች። ብቻ ብቻ እኔ ልምከርህ ማማረጥ ይቅርና ኋላ እንዳትቸገር አተለላሙና ከኔው ጋር ተወዳጅ ላንተ አላንስምና። ደሞ ደሞ ጠባቡን ከፈለክ የትም ያልተነዳ አንተም ያንተ አልሆነ የሌላ አት።
አርሰናል ዋንጫ ሳይበላ እኛ በግላችን ዋንጫ አሳክተን አርሴ 20 ምናምን ዓመቷ ነው። ምንም ዋንጫ የለም። እኔ ይኸው ከተማርኩ ጀምሮ ይኸው 10 ምናምን ዓመት ተምሬ ዋንጫ በልቻለሁ። እኔ የምትደግፉ እኮ ነው የሚሻላችሁ። ከእናንተ ከአርሳ ከምትደግፉ ክለብ እኔ ተሻልኩኝ። እሺ ምን ማድረግ ይቻላል? አርሱ ማቾች እየገባችሁ congra በሉኝ እባካችሁ።
እስኪ ይህን ቪዲዮ ካያችሁ በኋላ ምን እንደተሰማችሁ comment አድርጉልኝ፣ especially ወንዶች።
ምን ያስቃሉ? ላይ ምንም የሚያስቅ ነገር የለም። እሺ አንተ የልብህን ታደርጋለህ። ከዛ በኋላ እኔ ጋር ነው ስሜቱ የሚቀረው። እኔ ብዙ ነገር ልለፍልፍ አላልኩኝ። ስለ ልጆቹ ቢያንስ 10 ደቂቃ ስትኝ ምን አለ ብነግርህ ውሏቸው። ጎረቤት የለኝ፣ ጓደኛ የለኝ፣ ማማክረው የለኝ በቅርብ አንተና ልጆቼ ነው ጎረቤትም ጓደኛም ወንድምም አድርጌ የተቀመጥኩት። አዎ የልብህን ታወራለህ። ከዛ በኋላ ጸጥ ትላለህ። አዎ ምን አለች መሰለህ? ወንድ ነው መሰለኝ በጣም ሆድሽ ሆድ ያውቃል፣ ቂጣ በማናገር ተነኩሮ ያውቃል፣ ልቀቂልኝ ቤቱን ከእንግዲህ ይበቃል አላት። አዎ ሆድህ ሆድ ያውቃል። በፊትማ ልነጥፍ ነው ልዘረጋ ነው እንደው ልሞት ነው ወድጄሽ እንዲህ እሱን አይደለም ያልኩት። አሁን እኔ ተራራ ውጣ አላልኩኝ፣ ቁልቁለት ውረድ፣ ዳገት ቧጥ እንዲህ ግድግዳ አላልኩም። እንደዛ በቃ ያልኩት እኔ ካለ 10 ደቂቃ ምን አለበት ብታዳምጠኝ ነው ያልኩት። ይሄ ደግሞ ለአንተ ከባድ አይደለም። ታካሚ ታካሚ እያልክ እኔ ራሴ ታካሚ መሆኔ ነው የሚያሳዝነው። ምን ሐኪሞች አናውቅም እንዴ? በዚህ ኖሯቸውን በትክክል ይመራሉ፣ ታካሚያቸውን በትክክል ያክማሉ። አንተ 24 ሰዓት ሆስፒታል ምን ትሰራለህ? አዎ ጊዜ ሲኖረህ እኛ ጋር ብትመጣ ምን አለ ባለ ክፍተት። ኧረ በጣም ነው ያዘንኩብህ። በጣም እንደውም ደውዬ ነው ለሰይድ የምነግረው። ምን ያስቅሃል? የሚያስቅ ነገር የለም። አንተ የልብህን ትሰራለህ። ከዛ በኋላ እኔ ነኝ ስንጨረጨር የምውለው እንጂ እኔ እንደውም በቃ ማንም ያዳምጠኝ ለብቻዬን ላብድ ነው የምደርሰው። በቃ ልጆቹ የሚያደርጉት ነገር በዚህ በኩል ልጆች ስራ እንዲህ በቃ ስጣደፍ ነው የምውለው። አንተ መጣ ብዬ ጡል ብዬ ስቀበልህ እኔ እንደ ሰውም አትቆጥረኝም አታየኝም። በቃ ከዛ ልጆቹ ጋር ሄደህ ትሰፍራለህ። ኧረ እኔ ሰውም መስዬ አልታይህም። ያ እወድሻለሁ እንዲህ ልሆን ነው እንዲህ ልሆን ነው። እሱማ ገደል ገብቶ ሙቶ ተቀብሮ በቃ አለቀ። እሱን አላነሳም። እሱም ብዬ አነሳለሁኝ። የተቀበረ ነገር ይነሳል እንዴ? ኧረ ትውስታውም ጭራሽ አያስፈልግም። እሱን አይደለም እሱ ይናፍቀኛል፣ ጭራሽ ብርቅ ነው እሱ ሳይሆን ቢያንስ ካለ 10 ደቂቃም 20 ደቂቃም ብታዳምጠኝ ምን አለ ነው ያልኩት።
አንዳንድ ጊዜ በጣም ከባድ ነገር ይገጥመናል። የኔ በምትሏቸው፣ በጣም በምትወዷቸው ሰዎች ጊዜ አለመሰጠት በጣም ከባድ ነገር ነው። የፈለገ busy ብንሆን፣ የፈለገ ጊዜ ብናጣ ለምንወደው ሰው ጊዜ አናጣ፣ በታሪክ አናጣ። ከቤተሰብ በላይ ምንም ነገር የለም። ስራም ሆነ ምንም ነገር ሊቀር ይችላል። ሁሉ ነገር ቤተሰብ እስካለ ነው። ስለዚህ እንደዚህ አይነት ባህሪ የምታሳዩ ሰዎች ወደ ራሳችሁ ተመለሱ።